ቆንጂት፣ ቆንጂት አይዞሽ። እንዴ ምን ሆነሽ ነው? ጠንከር በይ እስኪ። ምን ሆነሽ ነው እናት? ቆንጂት አይዞሽ፣ ነቃ በይ እስኪ ትንሽ ነቃ።
ሩት፣ ሩት የታለች?
ሩት ከእናቷ ጋር ፀጉር ቤት ሄዳለች።
እናቷ?
ቆንጂት ተረጋጊ። ዛሬ ግን ቆይ ምን እግር ጣለሽ እዚህ?
ሩትን ፈልጌ ነው የመጣሁት። እናቷ ነኝ።
ምን? አንቺን ነው በቅጡ እንኳን ሀገሩን ሳታውቀው እናቴ ውጭ ነች የምትለው?
አዎ የኔ ምስኪን፣ በጣም ዘገየሁባት፣ ግን አልረሳችኝ።
ታዲያ አሁን ከማን ጋር ነሽ ቆንጂት?
አንድ ጓደኛዬ ጋር ነው ያረፍኩት። አንተ ግን መቼ መተህ ነው? ኢትዮጵያ ውስጥ እንደማትኖር ነበር የማውቀው።
ኧረ እኔ ከሀገር ወጥቼ አላውቅም።
ከዝናሽ ጋር በተለያያችሁ እኮ ከ5 ወር በኋላ ያንተን አድራሻ ለማግኘት ፈልጌ ስጠይቅ እዚህ ሀገር የለም፣ ኬንያ ገብቷል፣ ሌላ ህይወት ጀምሯል ብላኝ ነበርኩ።
እሷን ታምኛታለሽ? አሁንማ ጭራሽ ብሶባታል፣ ሌባ ሆናለች። ሩት የራሴ ልጅ ናት ብላ ራሷን እንደሞተች አድርጋ ትዳሬን ልበጠብጥብኝ ነበር።
አዎ እሱንም ሰምቼ ነበር።
ተገናኛችሁ እንዴ? እሷ እኮ እስር ቤት ነበረች።
ካላስፈታሽኝ ልጅሽን አታገኝም ብላኝ ልጄን ለማግኘት ስል በጉቦ አስፈትቻት ነበር። ግን ምን ዋጋ አለው? ስንት ዓመት ሙሉ አረብ ሀገር የለፋውበት ገንዘቤን ይዛ የተከራየችበትን ቤት እቃ ጭና ትሰውራለች።
ዝናሽ ግን እንደዚህ ምን ነው ጨካኝ ሆነች?
ምን አውቄ። በፊት ጸባይ ባይኖራትም ሕሊና ግን ነበራት።
ስለሆነው ነገር በሙሉ በጣም አዝናለሁ። ይህ ለአንቺ አይገባም ነበር።
አንተ ግን እንዴት ነህ? ትዳር፣ ልጆች?
ይመስገን አግብቻለሁ። 6 ዓመት ሊሆነን ነው፣ ግን ልጅ የለም። ቅድም አድራሻህን ፈልጌ ነበረ ብለሻል። ለምን ነበር ግን የፈለግሽ?
ታስታውሳለህ?
እንዴ ማዬ፣
አንቴ።
ማርቲ፣ አልተኛሽም? ምን ሆነሽ ነው እንዲህ? ኧረ ተኚ። በዚህ ሰዓት ምን ታደርጊያለሽ? ምን እያሰብሽ ነው? እስቲ ንገሪኝ።
በጣም አዝኛለሁ። ዝም ብለን መስጠት አልነበረብንም ነበር።
ማርቲ፣ ከሩት ሀሳብ ውጭ እኮ ምንም ነገር ማድረግ አንችልም።
ቢሆንም ግን ምን ያህል ቤታችን አድምቃለን እንደነበር አታስታውስም?
አልፎ አልፎ እኮ እኛ ጋር እየመጣች እንደምታሳልፍ ነግራናለች።
ሩት መጽሐፏን ረስታን ሄደችው። ሰጥቻት ልምጣ።
ማርቲ፣ አንቺ እኮ መሄድ አይጠበቅብሽም። ራሷ ትመጣለች ካስፈልጋት።
አይ የጠፋባት መስሏት እንዳትጨነቅ ብዬ ነው። በቃ እሺ።
ማርቲ፣ ስሜትሽን እኮ በደንብ አውቀዋለሁ። የአንቺና የሩትን ፍቅር።
አንድ ጥያቄ ልጠይቅህ።
ጠይቂ።
6 ዓመት አለፈን። ጥሩ ባሌ ነህ፣ አፈቅርሃለሁ።
እኔም አፈቅርሻለሁ።
ስለዚህ ደስተኛ ሆነህ እንድትኖር እፈልጋለሁ። ከሌላም ቢሆን ወልደህ አምጣ፣ እኔ አሳድጋለሁ።
ምን ማርቲ፣ ይህንን በፍጹም አላደርገውም። ባለፈው ሩትና ማርቲ ሲገቡ የሆነ ጨዋታ ጀምረሽልኝ ነበረ እና እሱን ስላቋረጥሽብኝ ቅር ብሎኛል። እስቲ ቀጥይልኝ።
እኔም በጣም ሲያስጨንቀኝ ነበር የከረምኩት። ታስታውሳለህ? የዛኔ ቤት መተህ መጠጥ ጠጥተን ሞቅ ብሎን ነበር።
አዎ አስታውሳለሁ። ረዥም ጊዜው ነው።
አሁን ይበቃናል። በቃ ወደ ቤት እንሂድ።
ገና ምን ተነካና ነው አንቺ? ገና ውስኪ ይመጣል ስክር ብለን። አንቺ ደግሞ
በቃ ወደ ቤት ግባ።
እኔ አልሄድም። እዚህ አንግቼ ነው።
በቃ ሰክረሃል እኮ እንሂድ በቃ።
አልሄድም። የት ነው የሚሄደው? ምን ሆነሽ ነው ቆንጂት? ውስኪ ታዛለን እኮ ጠጪ ብለሽ መጠጣት ነው።
አሁን ወደ ቤት መግባት አለብን።
የት ነው የምገባው? እኔ የት ቤት ነው? ምን ቤት አለ?
ምን ሆነሃል ታዲያ? ወዴት ትሄዳለህ? መግባት አለብን እንጂ።
ዛሬ አንግቼ ጠዋት ሲነጋ
እሺ በቃ እንደሱ ከሆነ እኔ ቤት እንሂድ፣ ወደ እኔ ቤት እንሂድ።
ቀዊ እንደዛ ከሆነ ይሻላል።
እኔ እወርድሃለሁ። ቆይ አረ እንዳትወድቅ።
ቻው።
ቀስ ቀስ።
እዛች የሴጣን ቁራጭ ጋር አልሄድም። እኔና እሷ አብቅተናል። እኔ የምልሽ ግን ለምንድን ነው እንዳንቺ አይነት መልካም ሴቶች እያሉ የማይጠቅሙ ሴቶች እኛ ጋር የሚመጡት? ለምንድን ነው ንገሪኛ።
እሺ ነው እንሂድ።
አታውቂም እንጂ ለምን እንደሆነ እኔ ልንገርሽ፣ ሴጣን ስለሚቀናብሽ ነው።
እባክህ ቀስ በል እሺ። ከ3 ወር በኋላ ነበር ማርገዜን ያወቅኩት። ለ2 ወር ያህል ዝም ካልኩ በኋላ 5 ወር ሲሞላኝ እንደ ፍሬ ዝናሽን አድራሻህን ጠየቅኳት። እሷም ከሀገር እንደወጣ ወደ ኬንያ እንደሄድክና የራስህን ህይወት እንደጀመርክ ነገረች። እሷ ግን ለምን ጠየቅሽው ብላ ትጣላች። ለ3 ዓመት ያህል ሩትን ወልጄ በጣም ተቸገርኩኝ። አንድ ያለኝ አማራጭ ከሀገር መውጣት መሰደድ ነበር። ሩትን ለዝናሽ ኃላፊነት ሰጥቼ ከሀገር ወጣሁ።
ወይኔ አምላኬ፣ ሩት የኔ ልጅ ናት።
አዎ ሩት ያንተ ልጅ ነች።
የራሴ የሆነች ልጅ አለች።
አዎ ሩት ያንተ ልጅ ነች።
ለብዙ ጊዜ ስመኘውና ስፈልገው የነበረ ነገር ነው የተሳካልኝ። ለማርቲ ምንድን ነው
ቅር ይላት ይሆን?
አይ ሳይሆን ምንም ነገር ደብቄያት አላውቅም።
አዎ እገባለሁ።
እና አርብ ራሱ እኔ ራሱ ጉዳይ አለኝ ወይ ቅዳሜ እንሂድ እንዴ?
ጥሩ በቃ ቅዳሜ መሄድ እንችላለን።
አይደለ? ይሻላል።
ደህና ነሽ?
እንዴት ዋላችሁ?
ደህና ነሽ?
ሰላም ነው?
እግዚአብሔር ይመስገን። ሩትዬ እንዴት ነሽ ታዲያ? ትምህርት እንዴት ነው? ጤና?
ከአንቺ ናፍቆት በስተቀር ደህና ነኝ።
እኔም ናፍቀሽኛል። ታዲያ ቅዳሜና እሁድ እኛ ጋር ለመሆን ነው መቼም የመጣሽው አይደል?
አይደለም፣ ከአሁን ወዲህ ከእናንተ ጋር ለመጣ።
የምር?
አዎ።
እውነቷን ነው ቆንጂት?
ነይ ሩቴ፣ ነይ ቁጭ በይ።
እውነቷን ነው ማርታ። አሁን እውነተኛ አባቷ ጋር ስላለች በጣም ደስተኛ ነኝ። እኔም ደግሞ ወደ መጣሁበት ሀገር ለመሄድ ትንሽ ቀናቶች ስለቀሩኝ ሩትዬ እናንተ ጋር ብትሆን ምን ይመስላችኋል?
በጣም ነው ደስ የሚለን ቆንጂትዬ። ግን ለአንቺ ተመልሶ መሰደዱ።
ወድጄ እኮ አይደለም ማርታ፣ ግን ላለፉት 3 ወራት በቃ ስራ በጣም ፈለግኩኝ፣ ግን ላገኝ አልቻልኩም። በዛ ላይ የኑሮ ውድነቱ ካሰብኩት በላይ ሆነብኝ። ምንም እንኳን ሩትዬ ብትናፍቀኝ እናንተ ጋር በመሆኗ ግን በቃ ከምንም በላይ ሀሳቤን ጥያለሁ። ለዚህም ሳላመሰግናችሁ ማለፍ አልፈልግም።
እኛም በጣም ነው የምናመሰግነው። አንቺንም እንግዲህ መልካም ነገር ይግጠምሽ። ዝም ብዬ አስቆሜ ያስወራሁሽ አይደለ? አስቆምሽ።
እንዴ እንዴ እንዴ! ያቺ ዝናሽ አይደለች እንዴ?
እንዴ እንዴ! አዎ እሷ ናት። ወይኔ ጉዴ! ምን ሆና ነው?
ሰው የዘራውን ያጭዳል ማለት ይሄ ነው።
እንዴ ወይኔ ጉዴ! ናማ የኔ ወንድም እንዴት ነህ?
ሰላም ነው?
ያችን ሴትዮ ታውቃታለህ?
አዎ አብዷ።
ምን ሆና ነው በእናትህ?
የብዙ ሰዎች እንባ ነው ይላሉ። ግማሾቹ ደግሞ በሆነ ወንጀል ለብዙ ወራት ታስራ ነበር። ስትፈታ የምታፈቅረው ልጅ ከሌላ ሴት ጋር በፍቅር ክንፍ ማለቱን ስትሰማም ነው እንዲሆነችው ይላሉ።
ወይኔ እኔ እናት እንዴት ታሳዝናለች። ወይኔ ፈጣሪ ጠብቅሽ። አንድ ነገር ላስቸግርህ የኔ ወንድም።
ምንድን ነው?
እችን ሳንቲም ትሰጥልኛለህ?
እሺ እሺ።
አመሰግናለሁ።